ሰላም ጤና ይስጥልን። ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዘን ቀርበናል። ሳምራይት ሙልጌታ ዜናዎችን ወደ እናንተ አደርሳለሁ። የአሚኮን የዩቲዩብ channel subscribe በማድረግ ይወዳጁ። የአምነስቲና የሂውማን ራይትስ ዎች ጥምር የምርመራ ሪፖርት አድላዊና ችግር ያለበት መሆኑን የአማራ ብሔራዊ ንቅናቄ አብን ገለጸ። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት የመረጃ አሰባሰብ፣ የመረጃ ትንተናና ድምዳሜው በመፍትሄነት ያስቀመጡት ሀሳብ አድላዊና ችግር ያለበት መሆኑን ንቅናቄው ገልጿል። የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ እንደገለጹት ተቋማቱ ያወጡት ሪፖርት ዓለም አቀፍ የምርመራ ደረጃን ያላሟላ፣ አድላዊና ችግር ያለበት ነው። የተዛባና የአንድ ወገን ፍላጎትን ለማሳካት የተሰራ፣ አሸባሪው በኃይልና በጠመንጃ አፈሙዝ ሞክሮ ያላሳካውን በዲፕሎማሲና ዓለም አቀፍ ጫና ፈጥሮ ለማሳካት ታቅዶ የተተገበረ ፖለቲካዊ ዓላማ ለማሳካት የተሰራ ሪፖርት መሆኑንም አመላክተዋል። የተቋማቱ ሪፖርት ተጠቂውን አጥቂ፣ በተቃራኒው ደግሞ አጥቂውን ተጠቂ አድርጎ ያስቀመጠ በመሆኑ ተቀባይነት የለውም ነው ያሉት አቶ መልካሙ። ሪፖርቱ በአማራ በኩል ያለውን መፈናቀልና ግድያ አለማንሳቱ አድላዊነቱን በግልጽ እንደሚያሳይም ገልጸዋል። በ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና 50 በመቶና ከዛ በላይ አምጥተው ወደ ዩኒቨርሲቲ መግባት ያልቻሉ ተማሪዎች በክልሉ መምህራን ኮሌጅ እንዲሰለጥኑ ተጨማሪ ውሳኔ ተላለፈ። 50 በመቶና በላይ ውጤት አምጥተው ወደ ዩኒቨርሲቲ መግባት ያልቻሉ የ12ኛ ክፍል ብሔራዊ ፈተና ተፈታኞች በክልሉ መምህራን ኮሌጅ በመደበኛ የዲግሪ መርሃ ግብር የመምህራን ስልጠና እንዲጀምሩ ዝግጅት እያደረገ መሆኑን የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈር አስታውቀዋል። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት ተከትሎ የተፈጠሩ ችግሮችን መፍትሄ ለመስጠት የሚያስችሉ ውሳኔዎች እንዲተላለፉ መደረጋቸውን ኃላፊው ገልጸዋል። እስካሁን በተላለፉት ውሳኔዎች ወደ ዩኒቨርሲቲ መግቢያ ቀን እንዲራዘም ተደርጓል ብለዋል። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 20 ቀን 2015 ዓ.ም ጀምሮ ባሉት ጊዜያት ሊሰጥ እንደሚችል ተፈታኞች አውቀው ተገቢውን ዝግጅት እንዲያደርጉም ኃላፊው አሳስበዋል። በአማራ ክልል የሰሜን ሸዋ ዞን ባለፉት 9 ወራት 7.9 ቢሊዮን ካፒታል ላስመዘገቡ 383 ፕሮጀክቶች የኢንቨስትመንት ፍቃድ መስጠቱን አስታወቀ። በአማራ ክልል የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ባለፉት 9 ወራት 7.9 ቢሊዮን ብር ካፒታል ላስመዘገቡ 383 ፕሮጀክቶች የኢንቨስትመንት ፍቃድ መስጠቱን አስታውቋል። ለ73,828 ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑ የተገለጸ ሲሆን 263 ፕሮጀክቶች ተገምግመው እንዳለፉና ከዚህም ውስጥ 136ቱ 197.16 ሄክታር መሬት ማግኘታቸውን ገልጸዋል። 37 ፕሮጀክቶች ወደ ግንባታ የተሸጋገሩ ሲሆን 25 ፕሮጀክቶች ያጠናቀቁ እንዲሁም 6 ፕሮጀክቶች ወደ ማምረት የተሸጋገሩ መሆናቸውን ነው የተገለጸው። በደቡብ ወሎ ዞን አልብኮ ወረዳ በበጋ መስኖ ስንዴ ያለሙ አርሶ አደሮች የተሻለ ምርት እንደሚጠብቁ ተናገሩ። በደቡብ ወሎ ዞን በአብልኮ ወረዳ በዘንድሮ የበጋ መስኖ በርካታ አርሶ አደሮች ምርጥ ዘርን በመጠቀም ስንዴን አምርተዋል። በወረዳው 012 ቀበሌ ነዋሪ የሆኑት አርሶ አደር ሀሰን ሙሴ ከዚህ ቀደም ማሳቸው ጾሙን ያድር እንደነበር አንስተው በዘንድሮ የበጋ ወቅት ከግብርና ጽሕፈት ቤት የቀረበላቸውን ምርጥ ዘር ተጠቅመው በመስራታቸው የተሻለ ምርት እንደሚጠብቁ ተናግረዋል። የአልብኮ ወረዳ ግብርና ጽሕፈት ቤት ኃላፊ ይማም አያሌው በዘንድሮ የበጋ መስኖ 1034 ሄክታር መሬት በነባርና በአዲስ መስኖ ዘር መሸፈኑን ገልጸዋል። በዘንድሮ የበጋ መስኖ ልማት ስራ ላይ የጓሮ አትክልትና ስንዴ ላይ ትኩረት ተደርጓል ብለዋል። ለአርሶ አደሮቹ የምርጥ ዘርና የማዳበሪያ ድጋፍ መደረጉን ኃላፊው ነግረውናል። ዘገባው የአንዋር አባቢ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኮሪያ ዓለም አቀፍ ትብብር ድርጅት ጋር በመተባበር የቴክኖሎጂ ስራ ፈጠራዎችን አስመረቀ። የኢትዮጵያ መንግስት በኮሪያ መንግስት ጋር በመተባበር ችግር ፈቺ ጅማሪ የስራ ዕድል ፈጣሪዎችን ለማበረታታት በተደረገው የ11 ሚሊዮን ዶላር ድጋፍ ስምምነት ስልጠና እየተሰጠ ይገኛል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ እንዳሉት ሚኒስቴር መስሪያ ቤቱ ኮይካ ከሚመራው የICT የፈጠራ ማዕከል ጋር በመተባበር ቴክኖሎጂ ተኮር ስልጠና ሰጥቷል። ፈጠራና ጥራት ያለው የስራ ዕድልን ለመፍጠር የሚደረጉ እንቅስቃሴዎችን ለማበረታታት የአቅም ግንባታ ስልጠናን በመስጠትና ምቹ የስራ አካባቢ በኢትዮጵያ ለማምጣት እየሰሩ እንደሆነም ነው ያስረዱት። በሂደቱም ግልጽ የውድድር ጥሪ ተደርጎ ለተመዘገቡና በውድድሩ ላለፉ 15 የስራ ፈጣሪዎች ስልጠና ተሰጥቶ ለምረቃ መብቃታቸውን ነው የገለጹት። የዘገበው ድልነሳ መንግስቴ ነው።
ወደ ውጭ ዘገባችን ስናልፍ ደግሞ በደቡብ አፍሪካ የጎርፍ አደጋ ያስከተለውን ከፍተኛ ጉዳት ተከትሎ ብሔራዊ የአደጋ ጊዜ አዋጅ ታወጀ። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ባለፈው ሳምንት በክዋዙሉ ናታል ግዛት የደረሰው ከፍተኛ የጎርፍ አደጋ ለመቆጣጠር ያስችላል የተባለ ብሔራዊ የአደጋ ጊዜ አዋጅ አውጀዋል። ፕሬዚዳንት ራማፎሳ ከሀገሪቱ ካቢኔ ጋር የጎርፍ አደጋውን አስመልክቶ ውይይት ካደረጉ በኋላ ብሔራዊ አደጋ ጊዜ አዋጅ እንዲታወጅ መወሰኑን ትላንት ምሽት በሀገሪቱ ቴሌቪዥን ባደረጉት ንግግር አስታውቀዋል። አደጋውን የመቆጣጠርና የማስተባበር ስራም የፌዴራሉ መንግስት ከሀገሪቱ የክልል መንግስታትና ማዘጋጃ ቤቶች ጋር በጋራ የሚሰሩ ይሆናልም ተብሏል። የአደጋ ጊዜ አዋጁ ቀደም ሲል የጎርፍ አደጋ በተከሰተበት በክዋዙሉ ናታል ክልል መታወጁም ተመላክቷል። አዋጁ በሀገር አቀፍ ደረጃ መታወጅ ያስፈለገበት ምክንያትም የጎርፉ አደጋ ያስከተለውን ከፍተኛ ውድመት በክልል ደረጃ መቆጣጠር ከባድ በመሆኑ ነው ሲል ፕሬዚዳንት ራማፎሳ መናገራቸውን ዘግቧል። ክቡራን የኦንላይን ተከታታዮቻችን ዜናዎቻችን በዚሁ አብቅተናል። ሳምራዊት ሙልጌታ ዜናዎችን ወደ እናንተ አሻገርኩ። ተጨማሪ የአሚኮ ዜናዎችና መረጃዎችን ለማግኘት የአሚኮን ድረገጽ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ቲክቶክ እና ትዊተር አካውንታችን ይጎብኙ። ጤና ይስጥልን።